በመቀጠል ጥያቄና መልስ ይቀርብልናል። ወደዛ ከማለፋችን በፊት ግን እስካሁን ድረስ የነበሩት ጥያቄዎች በቀጣይነትም ሊቀርቡ ይችላሉ። ዛሬ የምናቀርበውም ጥያቄና መልስ ሌላ ቀን ይሄ ጥያቄ ሊደገም ይችላል። ስለዚህ እናንተም ስለሚያስተምረንም ማስታወሻ ወረቀትና እስክሪብቶ መያዝ ይኖርባችኋል። እሱን እስክታዘጋጁ ድረስ ግን አንድ መዝሙር እንከታተላለን። እሱን መዝሙር እያዳመጥን ማስታወሻችንን እናዘጋጅ። ወደ መዝሙሩ እንሂድ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ ሕጻናትና ወላጆች እንደምን ሰነበታችሁ? አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። ይህ በየሳምንቱ ወደ እናንተ የሚቀርበው የቅዱስ ቂርቆስ የሕጻናት መርሃ ግብራችን ነው። ከቅዱስ ቂርቆስ የሕጻናት መርሃ ግብር መካከል አንዱ የጥያቄና መልስ ውድድር ነው። ታዲያ ልጆች፣ ልክ እንደ ሁልጊዜው ለጥያቄና መልስ ውድድራችን ሁለት እንግዶችን ጋብዣለሁ። እንግዶቼ ራሳቸውን አስተዋውቀው እንመለሳለን። እሺ፣ ስምሽ ማን ይባላል?
ሰላም ጌትነት። የምማረው ትምህርት ቤት አቡነ ጎርጎርዮስ፣ የምማረው ሰንበት ትምህርት ቤት ውህደ ብርሃን።
እሺ፣ አንቺ ስምሽ ማን ይባላል?
ስሜ ሀና ማርያም አለሙ ይባላል። ትምህርት ቤቴ School of Redemption ነው። የሰንበት ትምህርት ቤቴ ፈለገ ለቡ መድኃኔዓለም ፈለገ ሰንበት ትምህርት ቤት።
እሺ ልጆች፣ በመቀጠል ወደ ጥያቄዎቻችን እናልፋለን። ነገር ግን ልጆች፣ እናንተም ቤታችሁ በመሆን ከእህትና ከወንድሞቻችሁ ጋር እንዲሁም ከቤተሰቦቻችሁ ጋር በመሆን አብራችሁን እየተጠያየቃችሁ ቆዩ። ለዛሬ የያዝነው ጥያቄና መልስ ውድድር እውነት፣ ሐሰት፣ ምርጫ እንዲሁም ደግሞ በአጭሩ መልሱ የሚለው ጥያቄ ነው። በመጀመሪያ ወደ እውነት ሐሰት ጥያቄዎቻችን እናልፋለን። እሺ፣ ከሁለታችሁ ማን ይጀምር? ማን ይቅደም? ትጀምሪያለሽ? እሺ፣ ጥያቄ ቁጥር 1፣ ስላሴ ማለት ሶስትነት ማለት ነው።
እውነት።
እሺ ልጆች፣ በትክክል ተመልሷል። ስላሴ ማለት ሶስትነት ማለት ነው። ስለዛ መልሱ እውነት ይሆናል። ጥያቄ ቁጥር 2፣ እግዚአብሔር ማለት የአራት ቃላት ጥምር ነው። እሺ ልጆች፣ በትክክል ተመልሶልናል። ሐሰት ብላናለች። እግዚአብሔር ማለት የሁለት ቃላት ጥምር ነው። እግዚ እና ብሔር ማለት ነው። እግዚ ማለት ጌታ ማለት ሲሆን ብሔር ደግሞ ሕዝብ ማለት ነው። ስለዛ የሕዝብ ሁሉ ጌታ፣ የሕዝብ ሁሉ አምላክ ማለት ነው። ጥያቄ ቁጥር 3፣ ማርያም ማለት በሰማይ ብቻ የምትገኝ ጣፋጭ ማለት ነው።
እውነት።
እሺ ልጆች፣ እውነት ብላናለች። በትክክል አልተመለሰም። ማርያም ማለት በሰማይም በምድርም የምትገኝ ጣፋጭ ማለት ነው። ጥያቄ ቁጥር 4፣ ማርያም ማለት ጸጋ ወሀብት ማለት ነው።
እውነት።
እሺ ልጆች፣ በትክክል ተመልሷል። ማርያም ማለት ጸጋ ወሀብት ማለት ነው። ስለዛ መልሱ እውነት ይሆናል። ልጆችዬ፣ ጸጋ ማለት ስጦታ ማለት ነው። ሀብት ደግሞ የምንለው ልጅ፣ ንብረት፣ የተለያዩ ነገሮች ናቸው። ታዲያ ልጆች፣ እናታችን እመቤታችን ቅድስት ድንግል ማርያምም እናትና አባቷ በእርጅና ጊዜ ስለወለዷት የእናትና አባቷ ሀብታቸው፣ ጸጋ፣ ስጦታቸው ነች ማለት ነው። ታዲያ ልጆች፣ ለእኛም ለሁላችንም ለኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እመቤታችን ቅድስት ድንግል ማርያም በቅዱስ ዮሐንስ አማካኝነት እናት ትሁናችሁ ተብለን ተሰጥተናልና ጸጋችን ሀብታችን ነች ማለት ነው። እሺ ልጆች፣ የእውነት ሐሰት ጥያቄያችንን ጨርሰናል። በቀጣይ ደግሞ ሕፃን ሀና ማርያምና ሕፃን ሰላም ያመጡልን ነገር ካለ እንጠይቃቸውና እሱን እንከታተል። እሺ ሰላም፣ ለልጆች ምን ይዘሽልን መጣሽ?
አንዱ ከሰኞ ውዳሴ ማርያምና መዝሙር።
እሺ አቅርቢልን።
ስሟ ማነው? ድንግል ማርያም በየት ትገኛለች? ቤተ ክርስቲያን መቼ ልምጣ? እለት እለት ምን ይዤላት ምስጋናዋ? ምስጋናዎቿ ስንት ናቸው? ብዙ ናቸው ጥቂቶቹ። ውዳሴ ማርያም፣ ቅዳሴ ማርያም፣ አንቀጸ ብርሃን፣ ውዳሴ ማርያም ማን ደረሰው? ቅዱስ ኤፍሬም። ቅዳሴ ማርያም ማን ደረሰው? አባ ሕርያቆስ። አንቀጸ ብርሃንን ማን ደረሰው? ቅዱስ ያሬድ። መላእክት ማርያምን ምን ብለው ያመሰግናት? ድዌ ድስዋ መላእክት መላእክት ለማርያም ድዌ ድስዋ መላእክት መላእክት ለማርያም በውስተ ውሳጤ መንቶ ላይ ትበልዋ በአኪ ማርያም አዳሴዮ ታእዋ በውስተ ውሳጤ መንቶ ላይ ትበይብልዋ በአኪ ማርያም አዳሴዮ ታእዋ።
እሺ እግዚአብሔር አምላክ ዝማሬ መላእክት ያሰማልን። እሺ ሀና ማርያም፣ አንቺ ስለ ሕፃናት ምን ተዘጋጀሽ?
መዝሙር።
እሺ አቅርቢልን።
አንቺ ነሽ ተስፋ ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋ ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ።
እሺ ዝማሬ መላእክት ያሰማልን። እሺ ልጆች፣ በቀጣይ ደግሞ ወደ ምርጫ ጥያቄያችን እናልፋለን። ጥያቄ ቁጥር 5፣ የሕፃኑ የቅዱስ ቂርቆስ እናት ስሟ ማን ይባላል? ሀ ማርያም፣ ለ ኢየሉጣ፣ ሐመሩሃ ማርታ፣ መ ኤልሳቤጥ።
ለኢየሉጣ።
እሺ ልጆች፣ በትክክል ተመልሷል። የቅዱስ ቂርቆስ እናት ስሟ ኢየሉጣ ይባላል። ጥያቄ ቁጥር 6፣ ቅዱስ ቂርቆስ ሰማዕት ሲሆን ስንት ዓመቱ ነበር? ሀ 2፣ ለ 4፣ ሐመሩሃ 3፣ መ 5።
ሐመሩሃ 3።
እሺ ልጆች፣ በትክክል ተመልሷል። ቅዱስ ቂርቆስ ከእናቱ ኢየሉጣ ጋር ሰማዕትነትን ሲቀበል የ3 ዓመት ሕፃን ነበር ማለት ነው። ጥያቄ ቁጥር 7፣ ቅዱስ ቂርቆስ እና እናቱ ኢየሉጣን ያዳናቸው መልአክ ማን ይባላል? ሀ ቅዱስ ሚካኤል፣ ለ ቅዱስ ኡራኤል፣ ሐመሩሃ ቅዱስ ራጉኤል፣ መ ቅዱስ ገብርኤል።
ሀ ቅዱስ ሚካኤል።
እሺ ልጆች፣ በትክክል አልተመለሰም። እናቱ ኢየሉጣንና ቅዱስ ቂርቆስን ከእሳት ያዳናቸው መልአክ ቅዱስ ገብርኤል ይባላል። ስለዛ መልሱ መ ይሆናል። ጥያቄ ቁጥር 8፣ ቅዱስ ቂርቆስና እናቱ ኢየሉጣ ሰማዕትነትን የተቀበሉት መቼ ነው? ሀ ጥር 15፣ ለ ጥቅምት 15፣ ሐመሩሃ ጥር 19፣ መ ጥር 20።
መ ጥር 20።
እሺ ልጆች፣ በትክክል አልተመለሰም። ቅድስት ኢየሉጣና ቅዱስ ቂርቆስ ሰማዕትነትን የተቀበሉት ጥር 15 ቀን ነው። ስለዛ መልሱ ሀ ይሆናል ማለት ነው። እሺ ልጆች፣ የምርጫ ጥያቄዎቻችንን ጨርሰናል። በቀጣይ ደግሞ ባጭሩ መልሱ ወደሚለው ጥያቄያችን እናልፋለን። ጥያቄ ቁጥር 9፣ ማርያም ማለት ምን ማለት ነው? ወይም ደግሞ ከእመቤታችን ከቅድስት ድንግል ማርያም የስሟ ትርጓሜ ሁለቱን ጥቀሽ።
ማርያም ማለት እናትነት፣ የሁሉም እናት ማለት ነው።
እሺ፣ እሱ አንድ። ሁለተኛው ደግሞ?
ማርያም ማለት እግዚአብሔር እናት።
እሺ ልጆች፣ ህፃን ሰላም ማርያም ማለት የሁሉም እናት ማለት ነው ብላናለች። ስለዛ ልክ እንደ አንድ መልስ እናየውና ማርያም ማለት እመ ብዙሃን፣ የብዙሃን እናት ማለት ነው። ሌላ ደግሞ እንደ ሁለተኛ ነጥብ ደግሞ ማርያም ማለት ፍጽምት ማለት ነው። ልጆችዬ፣ ፍጽምት ስንል ማለት ደግሞ ከሰዎች ሁሉ የተለየች ንጹህ ማለት ነው። ጥያቄ ቁጥር 10፣ የእመቤታችን የቅድስት ድንግል ማርያም እናትና አባት ስማቸው ማን ይባላል?
እናቷ ሀና፣ አባቷ ኢያቄም።
እሺ ልጆች፣ በትክክል ተመልሷል። የእመቤታችን የቅድስት ድንግል ማርያም እናት ሀና ትባላለች። አባቷ ደግሞ ኢያቄም ይባላል። እሺ ልጆች፣ ለዛሬ የነበረን የጥያቄና መልስ ውድድር ይህንን ይመስል ነበረ። ዛሬ ባደረግነው የጥያቄና መልስ ውድድር ህፃን ሰላም ከቀረበላት አምስት ጥያቄዎች ውስጥ 2.5 መልሳልናለች። እንዲሁም ደግሞ ህፃን ሀና ማርያም ከቀረበላት አምስት ጥያቄዎች ውስጥ አራቱን በመመለስ ወደ ቀጣይ ዙር አልፋለች። እሺ ልጆች፣ እናንተም ቤታችሁ በመሆን ከእህትና ከወንድሞቻችሁ ጋር አብራችሁን እየተጠያየቃችሁ እንደቆያችሁ እምነታችን ነው። በቀጣይ በሌሎች ተወዳዳሪዎችና እናንተን ያስተምራሉ ብለን በምናስባቸው ጥያቄዎች ተመልሰን እንመጣለን። ጥያቄና መልስ ውድድሩን በመምራት አብሬያችሁ የነበርኩት እኔ ሄለን አዋሽ ነኝ። ሰላም እግዚአብሔር ከሁላችንም ጋር ይሁን።
እሺ ልጆች፣ ከጥያቄና መልሱ ተመልሰናል። ከጥያቄና መልሱ ብዙ ትምህርት እንደወሰዳችሁበት ተስፋ እናደርጋለን። ለተወዳዳሪዎቹ እንዲሁም ለጠያቂዋ ለሄለን አዋሽ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አሁን በመቀጠል የምንሄደው ወደ መዝሙር ነው። መዝሙሩን ሁላችንም ካወቅነው እያሸበሸብን እያጨበጨብን፣ ካላወቅነው ደግሞ እንደዚሁ በተመስጦ እግዚአብሔርን እናመሰግናለን። ወደ መዝሙሩ እንሂድ።
አባታችን ጎርጎርዮስ አትለየን በሥጋ በነፍስ፣ በሥጋዊ ጥበብ ሰው አምላኩን ቢክድ ሞኝነት ቢመስለው መንፈሳዊ መንገድ በሁለቱም በኩል የተሳለ ሰይፍ እንድንኖር መከረን ዓለም እንድታፍር። አባታችን ጎርጎርዮስ አትለየን በሥጋ በነፍስ በአካል በጥበብ እንዲሁም በሞገስ እንድናድግ እርዳን መስለ ክርስቶስ በዓለም እየኖርን ዓለምን ሳንመስል በአምላክ ፍቅር ሆነን ሁሉን እናገልግል። አባታችን ጎርጎርዮስ አትለየን በሥጋ በነፍስ ኃይልን በለበሰች ግዳጅ በምፈጽም በቅዱስ ጸሎት ከኛ አትለይም። አባታችን ጎርጎርዮስ አትለየን በሥጋ በነፍስ ፍሬዎችህና ቃልህን አልረሳም። አባታዊ ምክር በእኛ ላይ ትፈጸም። አባታችን ጎርጎርዮስ አትለየን በሥጋ በነፍስ። ወስብሐት ለእግዚአብሔር።
ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን አብራችሁ እንደዘመራችሁ ተስፋ እናደርጋለን። መዝሙሩን ላቀረቡልን እህት ወንድሞቻችን እንዲሁም ደግሞ ለእናንተም ዝማሬ መላእክትን ያሰማልን።